ግብጽ ከአስዋን ግድብ በትነት የምታባክነው ውሃ የታላቁ የኢትዮጵያ ህዳሴ ግድብን በተያዘለት የጊዜ ገደብ ውሃ ለመሙላት የሚያስችል መጠን ጋር የሚስተካከል መሆኑን የምስራቅ ናይል ቴክኒካል አህጉራዊ ጽሕፈት ቤትን ዋና ስራ አስኪያጅና የድርድሩ ተሳታፊ የሆኑት አቶ ፈቅ አህመድ ነጋሽ ይገልጻሉ። አቶ ፈቅ አህመድ በማብራሪያቸውም ኢትዮጵያ የታላቁን የኢትዮጵያ ህዳሴ ግድብ የምትገነባው ህዝቦቿን ከድህነትና ከጨለማ ለማውጣት መሆኑ ለማንም ግልጽ ሊሆን ይገባል ብለዋል። የግድቡ ግንባታ በራሷ የተፈጥሮ ሀብት፣ በራሷ ጉልበትና በራሷ ገንዘብ በሌሎች ላይ ጉልህ ጉዳት በማያደርስ መልኩ እየገነባች መሆኑንም የተናገሩት አቶ ፈቅ አህመድ፣ ሆኖም ለአባይ ወንዝ ምንም አይነት አስተዋጽኦ የሌላት ነገር ግን የወንዙ ከፍተኛ ተጠቃሚ የሆነችው ግብጽ በግድቡ ላይ መርህ የሌለው ተቃውሞ እያሰማች መሆኑን አስረድተዋል። ኢትዮጵያ ለአባይ ወንዝ 86 በመቶን የውሃ ድርሻን የምታበረክት ብትሆንም በጋራ የመጠቀምን መርህ ተከትላ ጉልህ ጉዳት በማያስከትል መልኩ ታላቁን የኢትዮጵያ ህዳሴ ግድብ በመገንባት ለውሃ ሙሌት በመዘጋጀት ላይ ትገኛለችም ብለዋል። የወንዙ እልፍ ዓመታት ከፍተኛ ተጠቃሚ የሆነችው ግብጽ ግን በየዓመቱ ከአስዋን ግድብ በትነት የምታባክነውን ያክል ውሃ እንኳን ኢትዮጵያ ልትይዝ አይገባም ያለችው አካሄድ ባልበላውም ጭሬ ላፍሰው የሚል ግትር አቋም በመያዟ ነው ይላሉ።
ግብጾች ከአስዋን ግድብን ያለ ቦታው ገንብተው፣ የማይገባ ቦታ ላይ ገንብተው፣ ከዛ በትነት የሚጠፋው ውሃ የታላቁ ኢትዮጵያ ህዳሴ ግድብን ኢትዮጵያ ባቀደችበት ጊዜ ውስጥ ይሞላል። እነሱ በትነት ብቻ የሚያጠፉት ውሃ። የአስዋን ግድብ ከ10 እስከ 16 ቢሊየን ሜትር ኩብ ነው በአመት በትነት የሚያጠፋው። 10 ቢሊየን በአመት ብንወስድ የህዳሴ ግድብን በ7 ዓመት ይሞላል። 16ቱን ብንወስድ በ5 ዓመት ይሞላል። እነሱ እንደዚህ እያጠፉ ውሃ እያባከኑ በረሃ ላይ ግድብ ሰርተው ኢትዮጵያን ራስሽ ድንበር ውስጥ ግድብ አትሰሪም አትሞይም ማለት በምንም መመዘኛ ተቀባይነት ሊኖረው አይገባም።
እንደ አቶ ፈቅ አህመድ ገለጻ ኢትዮጵያ በተፈጥሮ ሀብቷ የመልማት መብቷን ማንም ሊሰጣት ማንም ደግሞ ሊከለክላት አይችልም። በመሆኑም በመጪው ሐምሌ ወር በእቅዷ መሰረት ግድቡን ውሃ በመሙላት በተግባር ማሳየት አለባትም ብለዋል። ኢትዮጵያ ይህን ስታደርግ የግብፅም ይሁን የሱዳን የውሃ ሙሌት እንዳይካሄድ የሚያደርጉት ጥረት መቋጫ ያገኛልም ነው ያሉት።
ትልቁ ዲፕሎማሲ ግን ወቅቱ ሲደርስ ሐምሌ ደርሷል፣ ግድቡን መሙላት፣ ውሃ መያዝ፣ ከዛ በኋላ በተግባር ይህ ውሃ ሲያዝ ግብፅም ሆነ ሱዳን ላይ ምንም አይነት ጉልህ ጉዳት እንደማይደርስ በተግባር ማሳየት ነው። ራሱ ዲፕሎማሲ መስራት ይችላል። ያንን ለዓለም ማህበረሰብ በተከታታይ ማሳወቅ ነው። ለኢትዮጵያም ትልቅ አቅም ይሰጣታል፣ የመደራደር አቅም ይሰጣታል። እውነቱን ካዩ ደግሞ እነሱም አሁን እያደረጉ ያሉት ይህ የመጀመሪያው ሙሊት እንዳይጀመር ነው። እሱ ከተጀመረ ግን ያው እውነት መሆኑን ስለሚያውቁት እነሱም እንደገና ወደ ድርድር ጠረጴዛ ይመለሳሉ የሚል እምነት።
ኢትዮጵያ፣ ግብፅና ሱዳን በህዳሴ ግድብ ላይ የሚያደርጉት ድርድር የቴክኒክ ጉዳይ ቢሆንም ግብፅ ግን የፖለቲካ አጀንዳ በማድረግ ለዓለም አቀፉ ማህበረሰብ አቅርባለች። ይሁንና ኢትዮጵያ እስከ መጨረሻው ለድርድር በሯን ክፍት በማድረግና ከድርድሩ ጎን ለጎንም የዲፕሎማሲ ስራዋን አጠናክራ መቀጠል አለባት ብለዋል አቶ ፈቅ አህመድ።
የዓለም ማህበረሰብ ሁሌም ፍትሐዊ ነው ማለት አይደለም። ፍትሐዊ ካልሆኑ ደግሞ ይህንን የኢትዮጵያን ሉዓላዊነት መብት የመጋፋት ጥረት አያደርጉም ማለት አይቻልም። ስለዚህ ኢትዮጵያ ማድረግ ያለባት ምንድን ነው? አንደኛ ድርድሩን ሁሌም ዝግጁ ሆኖ መደራደር ነው። በፍትሐዊነት፣ በእኩልነት፣ በግልጽነት መደራደር ነው። ለድርድር በርን ከፍት ማድረግ ነው። ያን መዝጋት አያስፈልግም። በሁለተኛ ደረጃ የዲፕሎማሲ ስራ በጣም መሰራት መቻል አለበት። መሰራት ያለበት ደግሞ በዲፕሎማቶች ብቻ ሳይሆን እያንዳንዱ ኢትዮጵያዊ ዲፕሎማት ሆኖ በዚህ ጉዳይ ላይ ድምፁን ማሰማት መቻል አለበት። ህዝብን መጮህ መቻል አለበት። የህዝብ ጉዳይ መሆን መቻል አለበት።
ግብጾች በአባይ ውሃ ላይ ምንም አይነት አስተዋጽኦ ሳይኖራቸው ብቸኛ የታሪክ ባለቤት ነን፣ ኢትዮጵያ ልትጠቀም አይገባም የሚል አቋም መያዛቸው በየትኛውም መልኩ ተቀባይነት የለውም። እንደ አውሮፓውያን አቆጣጠር በ1929 የተፈረመው የቅኝ ግዛት ውልም ሆነ በ1959 በግብፅና ሱዳን መካከል የአባይን ውሃ ለመከፋፈል የተፈረመውን ውል ኢትዮጵያ ውድቅ አድርገዋለች። ታላቁ የኢትዮጵያ ህዳሴ ግድብ ውሃ መያዝ የሚያስችለው የግንባታ ደረጃ ላይ መድረሱን ተከትሎ የታችኞቹ ተፋሰስ ሀገሮች ቀደም ሲል ለተፈራረሟቸው ስምምነቶችም ኢትዮጵያ እውቅና እንድትሰጥ ግፊት እያደረጉ ይገኛሉ። በኢትዮጵያ በኩል ግን የሀገሪቱ ፍላጎት እንደቀደመው ሁሉ ውድቅ የተደረገ ሲሆን ግድቡን በማጠናቀቅ ህዝቦቿን ከጨለማ ለማላቀቅ የያዘችውን እቅድ ለማሳካት ዝግጁ በመሆን ዝናብ በብዛት የሚጥልበትን የፊታችን ሐምሌ ወርን እየጠበቀች ትገኛለች ኢትዮጵያ።